ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደውን ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ዛሬ እንግዲህ የእኛ ጨረቆች ፋንዲሾች ኧረ ስንቱ ሄሉና ፍቅርዬ ፏ ብልጭ ብትን ብለው ቃላችንን አክብረው። በነገራችን ላይ በጣም አንዳንዴ ለ audience ቦታ የሚሰጥ ሰው እንዴት እንዴት በቃ እንደሚያከብራችሁ ታያላችሁ። እና ከሰሞኑ እንግዲህ በሁለቱም account ም በ live ም ስትገባ ሄሉ እየተናገረን ነበር። እባካችሁን በባህል ልብስ የቡሄ ዕለት ኑልን፣ ከዛ ደግሞ ለአሸንዳ ኑልን እያለን ነበረ ማለት ነው። ደስ በሚል ሁኔታ ይኸው እንደዚህ በዚህ መልኩ መጥተዋል። ለመላው ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለደብረ ታቦር አደረሳችሁ እያልኩኝ ዛሬ ደስ በሚል ቪዲዮ በሄሉ ቤት እንገናኝ። ቤተሰብ በሄሉ ቤት ሙልሙሉ አረረ በሰለ የሚለውንም ደግሞ አብረን እናያለን። ቡና ማን ያፈላል አላቅም፣ ምን አይነት ነገር ሊኖር እንደሚችል በጉጉት ነው የምጠብቀው። ፎቶቸው እንደምታዩት በዚህ መልኩ እምር ድምቅ ፍክት ብለው ነው የመጡት። ትንሽ ሄሉዬ ጸጉሯን አልተሰራችም። ማታ በ live እያወራን ነበር። እውነት ለመናገር ፍቅርም ሳም live ገብተው ማለት ነው በሄሉች account ፍቅር guest ላይ ገብታ ስለ በዓሉ እያወራናቸው ጸጉርሽን ተሰሪ አልሰራም፣ ተሰሪ አልሰራም እያልን በጣም እየሳቅን ነበር። እንዳለችውም ይኸው እንግዲህ ለአሸንዳ ትሰራ ይሆናል። ለዛሬው አልተሰራችም። ቀለል ባለ መልኩ እንደዚህ ሊያከብሩት መጥተዋል ወደኛ ማለት ነው ቤተሰብ። እናንተም ደግሞ በዚህ ደስተኛ እንደምትሆኑ ተስፋ እያደረግኩኝ እስከ ማታ እንደኔ በጉጉት የምትጠብቁ ይሄንን ቪዲዮ like እና share subscribe እያደረጋችሁ viral አውጡት፣ viral አውጡት፣ አይ አውጡት እናንተ ስስታሞች ማለት ነው። በተረፈ በጣም ነው የምወዳችሁ። ይመቻችሁ። መልካም ጊዜ። ቻው ቻው።
ልዝናና መጥቼ ነይ በይ ብላ እዛ ስራ አስገብታኝ ከዛ ሩቲ ደህና ነሽ ወይ? እንዴት ነሽ? አለሽ ወይ? ሁሉ ሰላም፣ ሁሉ አማን። አይ የፍቅርን አትስሟት። አሁን እሷ አይደለች የምታወራው፣ ፍቅር እንዳሰሟት። እሷ ስለኔ የምታወራው ነገር ማሂ
እኔ ምን
ፍቅርን አትስሟት። አዎ ፍቅርም እኮ አለች፣ ማሂም አለች። ደህና ነሽ ወይ ሩትዬ? እኔ አለሁሽ። ማርሸት መላይ ነይ መላ እንዲያው መላ መላ። አሁን ይሄ ወንበር ቢጥለኝ እንዴት ነው የምስቂው?
በቪዲዮ ወጥቼ ስቀው፣ በቪዲዮ ከፍቼ ነው የምስቀው።
ተንኮለኛ ሲጀመር ማለት ነው። ሲጀመር ድሮ ምቀኛ ከቅርብ ነው። አንቺ ምቀኛ
ሳስበው ራሱ በጣም አሳቀኝ።
ፍቅርን አጋጭልኝ። እሺ አጋጫታለሁ።
አንቺ ነበር የምትፈልጊው?
እና ግን ሳጋጫት እንዴት አድርጌ ማለት ሁኔታውን ንገሩኝ። ከግድግዳ ጋር ነው? ከቁም ሳጥን ጋር ነው ወይስ ደግሞ ከምን ጋር ይሆንላችሁ? ቤተሰቦቼ፣ የኔ ውድ ቤት እናንተ እንደፈለጋችሁት ምንም ጋር እኔ ግንባሬን እፈልገዋለሁ። አልፈልግ ከግንባሬ ጋር
Test እመታለሁ ብለሽ እዛ ራስሽን ስተሽ እንዳትወድቂ።
ሀሳቤ እንዲሁ ራሱ ተበታትኗል። መቅድዬ እናመሰግናለን። እንዲሁ ራሱ ሀሳቤ ተበታትኗል። አይደለም ፍቅር በ test በላይ ጭራሽ ይበታተን
እኔ ብዬሽ እኮ አይደለም ራስሽ እኔን ብለሽኝ ራስሽ ትወድቂያለሽ ነው ያልኩሽ
እኮ። አሁን እኮ እዚህ ጋር ማለት ነው አሁን ራሱ ሄለን አይደለሁም እያልኩ እየካድኩ ነው። ጭራሽ ሀሳቤ ደግሞ ተውኝ፣ በቃ ተውኝ።
እዛ ሰበብ ልትሆኝብኝ
አስበሽዋል። ከዛም በኋላ ቀኝ ወዴት ነው ስትኝ ወደዚህ እኮ ቀኝ ነው ምናምን ስልሽ ወደ ግራ እኔን ለምኑኝ፣ እኔን ለምናችሁኝ ባክሽን ባክሽን ሄሉዬ ፍቅርን በቪዲዮ እንድትወጣ አርጊልን ባክሽን ምናምን በሉ። ከዛም በኋላ ከዛ እሱን ከለመናችሁኝ በኋላ እንዳለማመናችሁ ይሄ እንደ ሁኔታው እንዴት ነው አለማመናችሁ? በቃ ዝቅ ብላችሁ ምናምን በትህትና ከሆነ ምናልባት ከዚህ ቤት በቃ ተኝ ብዬ ላስወጣላችሁ ይችላል። ምናልባት ማለት ነው። ግን ካልሆነ አይሆንም። እኔ እንዲሁ ሳልለመን በባዶ እንዴ እንዴ ለምንኛ በደንብ ለምን በደንብ ለምናችሁ። አይ ይሄ ልመና ደን እየሳቃችሁ ነው ጭራሽ።
ዛሬማ ምን በልተሽ ምን አጭሰሽ እንደገባሽ አናውቅም። ወይራን ያጭሽው ምንድን ነው?
እንትን ቡና ቆልቼ ነበር ቅድም፣ እሱ ይሆናል።
ለዛሬ ቆላሽ።
ለምኑ ይበሉ፣ ቶሎ በሉ ቶሎ በሉ። ዛሬ በስመ አብ ወወልድ ወመንፈስ ቅዱስ፣ ዛሬ ምን አይነት አሮጊት እንደሆንኩ። ለምኑኝ ለምኑኝ። ከዛ ሁሉም ሰው በእናትሽ በአባትሽ በእህትሽ በወንድምሽ ባልተባልኩት የለም። ያው ስነግርሽ አንቺ አልሰማሽም አልነበርሽም። እና በቃ አሁን ሄደሽ ተኝ፣ እሺ ተኝ። በቃ አሁን እንቅልፍሽ መጥተዋል። ደክሞሽ ነው የዋልሽው። ስራ ስትሰሪ ስፈጊ ስፈጊ የኔ እህት እኔ ስፈጊ ነው። አሁን ተኝ። ከዛ መጥተው የለመኑኝ በሙሉ ጥርግ አድርገው ጠራርገው ይሰድቡኛል። እኔም እንቅልፌ ይመጣል፣ በስድቡ ተኛለሁ። በቃ እንደዛ ነው የሚሻለው። ይሄን የሚረግመኝ እኮ አይጠፋም። አትርገሙኝ፣ ጥሩ አይደለም።
ወይኔ ጉዴ ፈላ አንቺ ልጅ።
እሺ። መላ
ራበው አጉራሽ ትህትናው።
ከዛ ያ ሰውዬ እሺ በህይወት እያለ ምናምን የሆነ ሰው ሲለምን እኮ አሁን ከሌለው እኮ ምናምን ሰው ሊያልፍ ይችላል።
አሁን ለምሳሌ ልንገርሽ
ታልታበላ ምን ያስለምንሃል እዚህ መጥተህ ምናምን እያለ የኖረ ሰውዬ።
ይኸውልሽ ለቅሶ ልትደርሽ ሄደሽ ስለ ሰውየው ታሪክ ሲነገር ሌላ ለቅሶ ነው እንዴ መጣሁት።
በቃ ይሄማ ተሳስቼ ሆነ ልቀይር ልሂድ ብለሽ እንደ ነገሩ በመጣሽበት መንገድ ላሽ ስታይ ደግሞ ቤተሰቦች አሉ። በስመ አብ ታያለሽ። አይሆንም ምንም በስመ አብ አልሽ ወይኔ ጮሽ ብላሽ ምንም የለም። ምንም እራሱ ነው ሰውየው እራሱ ከነ ፎቶ ከነ ምናምን ከነ ፂሙ እንደዚህ ካለ ፂም ቁጭ ብሎ በስመ አብ አቤት መድኃኒዓለም አቤት ያለሽ ግፍ እንዳይሆን
በረሃብ ሞቶ ሰውየው ልንገርሽ ምግብ አጥቶ በረሃብ ሞቶ ለቀብሩ በስመ አብ በሬ ታርዶ
ስጋ ወጥ ተሰርቶ ነይ ምሳ ቤት ተብለሽ ተኝ እስኪ የለቅሶ ነገር አታንሽብኝ ተይ።
እድር አለሽ አንቺ?
እሺ አመሰግናለሁ።
ሳምሪ የቡና ቁርስም እንደነገሩ በይ ብላናለች። እግዚአብሔር
ታላ ማሰልኩት አሁን ጠጣውን። ግሩም ጣዕም ምን ሆነ መሰላችሁ?
አረ ቁርስማ አለው እንዴ! ቡና
ቁርስማ አለው፣ ቁርስማ አለው።
ፈንዲሻ ነው የሚመቻችሁ? ምንድን ነው የሚመቻችሁ?
ምን ይሁን ሙሉን ሙሉን ያውላችሁ። እኔ ያደረኩት እንዴት እንደሆነ ልንገራችሁ። ሙልሙሎቹን አብሬ ሳረጋቸው ሙሉ ሆነ። አያችሁ አይደል? አቤት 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 ሙያ! ለዚህ ጭብጨባ ያስፈልጋል። ሙያ እሺ፣ አትጠሉም? እንደዚህ አይነት ሙያ።